ሰነበታችሁ? ማሂ ነኝ። ዛሬ እድል ፋንታ ከተሰኘ መጽሐፍ ላይ አጠር ያለ ነገር ይዘንላችሁ ቀርበናል። እስኪ ይህን ስሙትና ከወደዳችሁት comment ላይ አስቀምጡልን። እኛም ሙሉ መጽሐፉን በትረካ መልክ ይዘንላችሁ እንቀርባለን። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም የደውል ምልክቱን መጫን እንዳትረሱ። ቤተሰቦቻችን ደግሞ like፣ share፣ comment በማድረግ እንድታበረታቱን በአክብሮት እንጠይቃለን። ከአንድ የድርቆሽ ክምር ፊት ሲደርሱ ቆም አለችና እዚህ ነው የምንቆየው አለች። በመጀመሪያም አየሩን እየማጉና በእረፍታቸው እየተደሰቱ ድርቆሹ ላይ ተቀመጡ። ሁለቱም ትንሽ ደክሟቸዋል። ግንባራቸው ሲደርቅና ፊታቸው ሲቀዘቅዝ እየተሰማቸው ጸጥታውን እያዳመጡ በጀርባቸው ጋደም አሉ። ጎልዲመንድ ቢደክመውም ደስታ እየተሰማው ቁቢጥ አለ። የኋለኛውም ሆነ የፊተኛው ሳያስቡት የምሽቱን አየርና የድርቆሽ ሽታ በኃይል እየማገ ጉልበቱን በደስታ እጥፍ ዘርጋ አደረገ። ቀስ በቀስ የሴትየዋ ግለትና ጠረን እየሳበውና እያባበለው እዚህ እና እዚያ ለሚተሻሹ እጆች ምላሽ ይሰጥ ጀመር። በስሜት ተቃጠለ። ራሷን በጣም ወደ እሱ ስታስጠጋ ሀሴት ወረረው። እዚህ ቃላትም ሆነ ሀሳቦች ቦታ የላቸውም። አስፈላጊና ቆንጆ ነገሮች ሁሉ ማለትም የወጣትነት ጥንካሬ፣ የሴት ገላ፣ ጤናማውና ግለት እና ፍላጎት በግልጽ ተሰሙት። አሁን ከመጀመሪያ ጊዜ በተለየ ሁኔታ መፈቀር እንዳሰኛት ልታሳየው ሆነ ልታስተምረው እንዳልፈለገች ይልቁኑ ጥቃቱንና ስስቱን መጠባበቅ እንደፈለገች ገባው። የውስጡ ምንጮች በእርጋታ ሲፈሱ፣ እሳቱም ወሰናቶ ሲቀጣጠል እና በሁለቱም ውስጥ እየተንበለበለ ትንሿን ጉሪያቸውን ጸጥታ ለሰፈነበት ለሌሊት ዋና የመተንፈሻ ማዕከል አድርጎ ሲለውጣት ተሰማው። ጎንበስ ብሎ ከተጠጋት በኋላ ከንፈሮቿን ይስም ጀመር። ወዲያውኑ አይኖቿና ግንባሮቿ በከበረ ብርሃን ሲያበሩ አየ። ፍሙ ሲንተረከክና የበለጠ ኃይለኛ ሲሆን በመደነቅ ተመለከተ። ከዚያም ነገሩ ሲገባው ጭንቅላቱን ዞር አደረገና ጨረቃ በጨለማ ተውጦ ከተዘረጋው ረጅሙ ጫካ አናት ላይ ተሰቅላለች። ለስላሳ ብሩህ ብርሃን በሚያስገርም ሁኔታ ግንባሮቿና ጉንጮቿን እያጥለቀለቀ በነጩና ኩልል ባለው ጉሮሮዋ ዙሪያ በቀስታ ሲያበራ አየ። በጣም ቆንጆ ነሽ አለ ለስለስ ብሎ ደስታ እየተሰማው። ስጦታ የተሰጣት ያህል ፈገግ አለች። ቁጭ አለና ረጅሙ ቀሚሷን ከትከሻዋ ላይ ያወልቅ ጀመር። ነገር ግን እሷ እያወለቀች ስለነበር ስታወልቅ ረዳት ቢባል ይቀላል። ትከሻዋና ጡቶቿ ቀዝቃዛው የጨረቃ ብርሃን አርፎባቸው እስኪያበሩ ድረስ ገላለጣት። ፍጹም በሐሴት ተሞልቷል። የአይኖቿና የከንፈሮቿ ረቂቅ ጥላ እየተከተለ ሲያያቸውና ሲስማቸው አይኖቿን ወደ መሬት ጣል አደረገች። እንደተደገመበት ሰው ብትደነዝዝም ረጋ ባለ ሁኔታ ጠበቅ አድርጋ ያዘችው። ቁንጅናዋ ለራሷም እንኳን ዛሬ ነበር የተገለጠላት።